السلام عليكم ورحمة الله وبركاته። የጠቃሚ ቻናል ተከታታዮች እንደምን ዋላችሁ፣ እንደምን ሰነበታችሁ? እኔ ሰላም ነኝ፣ peace ነኝ። ባላችሁበት ሰላማችሁ ይብዛ። ዛሬ የመጣሁት ህልም ለመፍታት ነው። ህልም ሀገራችን እንደ ፈቺ ይሆናል ይላሉ። እንደ ፈቺው አይደለም። ለሁሉ ነገር ትክክለኛ ሀዲስ አለው። ብዙ ሼሆች ህልም ፈተዋል። ህልም ዝም ብሎ አይደለም የሚፈታው። ብዙዎቹ ቅዠት ቢሆኑም የበለጡትም ደግሞ መልእክት ናቸው። መልእክት እስከሆኑ ድረስ መፈታት አለባቸው። ቅዠት ከሆኑ ግን መናገርም መፍታት የለብንም። መጥፎ ህልም ስናይ أعوذ بالله من شر ما رأيت ብለን ወደ ግራ ሶስት ጊዜ መትፋት አለብን። ትፍ ትፍ፣ أعوذ بالله من شر ما رأيت፣ أعوذ بالله من الشيطان الرجيم، من شر ما رأيت፣ ካየሁት ነገር ከሸሩ ጠብቀኝ ማለት ነው። እና ወደ ግራ ትፍ ትፍ ብላችሁ መተው አለባችሁ። መፍታት የለባችሁም፣ ማሰብም የለባችሁም። በእሱ ጭንቅላታችሁንም ማዞር አያስፈልግም። በቃ ባላህ ከጠየቅነው ያ ነገር ሊደርስብን አይችልም። መጥፎ ህልም እና አንዳንዴ ደግሞ መጥፎ ህልም ነው ብለን የሞተ ሰው ማየት፣ ለምሳሌ የሞተ ሰው አይዋሽም። ሀቅ ቦታ ነው ያለው፣ ሀቅ ነገር ነው የሚናገረው። እሱ የሚለንን በደንብ ማዳመጥ አለብን። ገንዘብ ከሰጠን ትክክለኛ ገንዘብ እናገኘዋለን። ከወሰደም ደግሞ የሆነ እቃ ሲወስድ ወይንም የሆነ ልብስ ሲወስድ፣ የሆነ ነገር ሲወስድ ካያችሁ የሆነ ሰው ይሞታል ማለት ነው። ከሰጣችሁ ወይ ከተናገራችሁ ወይ ከመከራችሁ ትክክለኛ ምክር ነው የሚመክራችሁ። ትክክለኛ ምክር እስከሆነ፣ ሀቅ ቦታ ላይ እስካለ ድረስ ቅዠት ነው ብላችሁ እንዳታሳልፉት። ትክክለኛ መልእክት ነው። በደንብ ተከትላችሁ ያ ነገር ማድረግ አለባችሁ፣ ትእዛዝ ከሰጣችሁ ማለት ነው። ተው ያላችሁ ነገር ካለ ደግሞ መተው ነው። አንዳንዴ ደግሞ ያለበትን ሁኔታ፣ እዚህ ጋር ነው ያለሁት፣ በእንደዚህ አይነት ሁኔታ ነው ያለሁት ብሎ ከተናገረ ደግሞ ያም እውነተኛ ያለበት ሁኔታ ነው። እዳ ካለበትም ከተናገረ እዳውን መክፈል ነው። አንዳንዴ ደግሞ ተቸግሮ ወይ ተጎሳቁሎ ስታዩት ሰደቃ ፈልጎ ነው። አንዳንዴ ደግሞ መጥቶ እዛ አካባቢ ግራ ገብቶት ካያችሁት ደግሞ ወይም እዛ አካባቢ ዞር ዞር ሲል የሆነ ቦታ ላይ ካያችሁት ሰደቃ መስጠት አለባችሁ። ሁኔታውን ከነገራችሁ ደግሞ ያው ያለው ነገር ትክክለኛ ነገር ነው የሚነግራችሁ። አንዳንዴ ደግሞ እናንተ ራሳችሁ ለምን ተፈጠርኩኝ ብላችሁ በምትማረሩበት ጊዜ፣ አንዳንድ ጊዜ የተለያየ አደጋ ደርሶባችሁ በደል፣ ያው ዱንያ አታስደስትም፣ አትሟላም። በሆነ ጊዜ ከፍቷችሁ ከሆነ መጥቶ ካያችሁት ወይ ያለበትን ሁኔታ ከነገራችሁ እናንተ ዝም ብላችሁ ለዱንያ አትጨነቁ፣ ሰብር አድርጉ፣ አይገባትም። ይሄው እኔም እዚህ ውስጥ ነው ያለሁት፣ ይሄም እዚህ መቃብር ውስጥ ስላለሁ ነው እና ሰብር ይኖራችሁ፣ ይሄ አይረባም፣ ያ እናንተ ያላችሁበት ትክክለኛው ይሄ ነው ብሎ ያለበትን ጭቃ ውስጥ ወይ አፈር ውስጥ ከሆነ ይህንን አስተማራችሁ ማለት ነው። ወደ አላህ እንድትመለሱ እና ማንነታችሁ እንድታውቁ ነው። የራሱ ያለበትን ሁኔታ የሚያሳያችሁ፣ አይዋሽም የሞተ ሰው ማለት ነው። እንደገና ደግሞ ገንዘብ ከሰጣችሁ ትክክለኛ ገንዘብ ነው የሚሰጣችሁ። የሆነ ንብረት ወይ የሆነ ነገር ካያችሁ ደግሞ ያ ሰው ለእናንተ የተናዘዘው ኑዛዜ ይኖራል ወይ ውርስ የምትወስዱት ነገር አለ። አንዳንዴ በህልም ከንዝ ይታያል። ከንዝ የተጠራቀመ ገንዘብ፣ ወርቅ፣ ማዕድን፣ የሆነ ነገር ከአፈር ውስጥ የሚወጣ ነገር፣ እንደዚህ የሚታይ ነገር ካያችሁ የሞተ ሰው ወይንም ከሰው ሙቶ የምትወርሱት ነገር ንብረት አለ ማለት ነው። ያን ያያችሁት ማለት ነው። እንደገና ልብስ ደግሞ እንደ ከለሩ ይለያል። ቀይ color ካያችሁ ወይ የሆነ ሰው ቀይ ለብሶ ካያችሁት ያው አፍቅሮ ሊሆን ይችላል። አረንጓዴ ለብሶ ካያችሁት ከሆነ ጤነኛ ሆኖ ሊሆን ይችላል። አረንጓዴ ልብስ እየለበሳችሁ የምታዩ ከሆነ ጤና ሊሆን ይችላል። ይችላል ሳይሆን እንደዛ ነው ተፍሲሩ፣ እንደዛ ነው። እኔ ብዙ ሼሆች ዑለማዎች የፈቱትን ነው ተርጉም የምነግራችሁ። አላህ ደግሞ ስብሓነ ወተዓላ በሱረት አልበቀራ ሁነ ልባሱን ለኩም አንቱም ልባሱን ለሁን ብለዋል። ልብስ ማለት ትዳር ነው። ለሴትም ሆነ ለወንድ ትዳር ነው። በልብስ ልብስ በቃ ምንም ፍቺ አያስፈልገውም። ግን የልብሱ አይነት ያስፈልጋል። ጥቁር color ከሆነ፣ ለምሳሌ እስትኻራ ሰግዳችሁ ጥቁር ለብሶ ወይንም ያ ሰው ራሱ የምታዩት ጥቁር ለብሶ የምታዩት ከሆነ አያስፈልግም። ጠባብ አባያ ወይ ጠባብ ልብስ የምትለብሱ ከሆነ ያ ትዳር አይሆንም። በቃ ዝም ብለን እኛ ማን አለብን፣ ምን ይጎዳናል፣ ስማችን አይጠፋም ምናምን ስለምንል ብዙ ነገሮችን መሞከር እንወዳለን። ያ ነገር ዋጋ ያስከፍለናል። ጥቁር ልብስ ለብሶ ካያችሁት አታግቡት። በቃ ጥቁር ነገር ጨለማ ነው። ጨለማ ከጨለማ እኔ ኸይር ይገኛል ብዬ አላስብም። እንዳታደርጉት፣ እንዳታገቡ ትክክለኛ መልእክት ነው። ቆንጆ ልብስ ለብሶ ወይንም እንደዚህ ሱፍ ለብሶ፣ ቆንጆ ልብስ ለብሶ ወይ ከለሩ ነጣ ያለ ነገር ለብሶ እንደዛ ካደረገ፣ አዎ፣ ወርቅ ካለበሳችሁ፣ አዎ፣ በቃ ብልጭልጭ ነገርም ካለበሳችሁ ያ ሰው ትክክለኛ ነገር ነው ማለት ነው። እናንተ ካላችሁበት ሃይማኖት የማይፈቀድ ነገር አድርጎ ከሆነ ያው ያለበት ስህተት ነው የነገራችሁ። እስትኻራ ሰግዳችሁ ከሆነ ይሄ አያስፈልግም፣ ለጋብቻ አይሆንም ማለት ነው። ጠባብ ልብስ ከሆነ፣ አጭር ልብስ ከሆነ፣ ጥቁር ልብስ ከሆነ አያስፈልግም። ከለሩ ግድ ይላል። ደማቅ color ከሆነ በጣም ያማረ ህይወት ሊኖር ይችላል። ነጭ ልብስ ከሆነም እንደዛው በዲኑም በምኑም ነፃ ያለ፣ ልቡም ነጭ የሆነ፣ በቃ በነጭ ነጭ ነው። ሌላ ምንም ትርጉም አያስፈልገውም። ነጭ ነው። አላህ ነጭ ያድርግልን፣ ህይወታችን የሚያምር ያድርግልን፣ ያማረ ያድርግልን እና በእንደዚህ ነው የሚፈታው። እንደገና ደግሞ አጭር ከሆነ በቃ ምንም ከዛ ሰው ጋር ብዙ ጊዜ ላትስተካከሉና ላትኖሩ ነው። ምንም የምትግባቡት ነገር የለም። በቃ ለአጭር ጊዜ ነው የምታገቡት። ቀጥ አድርጎ ነው የሚነግራችሁ እስትኻራ ሰግዳችሁ ከሆነ ማለት ነው። ይሄ ህልም ስለ ትዳር እንደዛ ከሆነ ማለት ነው። ይሄ ህልም ሰግዳችሁ፣ እስትኻራ ሰግዳችሁ ካያችሁት አያስፈልግም። ቢጫ ከሆነ ጥሩ ነው። ቡኒ ከሆነ ጥሩ ነው፣ ይሻላል ከጥቁሩ። በጥቁሩ ግን እንዳትደፍሩት፣ እንዳታደርጉት። ይሄ መልእክት ምን አላህ ነው። ጠባብ ልብስ ከሆነም በእድሜ የማትመጣጠኑት ሰው ይሆናል። በጣም ችግር ይፈጥርባችኋል። ይሄ ህልም አይታችሁት ከሆነ በጣም ሀደር ያስፈልጋል። ተጠንቀቁ። በጣም ጥንቃቄ ያስፈልጋል። ችግሩ የእኛ ሰው ልሞክረው ይላል። ምን ይጎልብኛል ቁጭ ከምል፣ ባዶዬን ቁጭ ከምል ብሎ በሆነ ውስብስብ ውስጥ ይገባና መፍቻ የሌለው ማለቂያ የሌለው ኮተት ውስጥ ነው የምንገባውና ተጠንቀቁ። ይሄ በጣም መጠንቀቅ የሚያስፈልገው ነው። ስለሌላው ስለ እስትኻራ ሰግዳችሁ ከልብስ ያለፈ ቦታ፣ ቤት፣ ጠባብ ቤት፣ ለምሳሌ ከላይ ያልተከለለ ቤት፣ የተጎሳቆለ ቤት፣ የድሮ ለምሳሌ አሮጌ ቤት የተሸፈነ ሆኖ ይህን ይህን የምታዩ ከሆነ፣ አሮጌ ቤት ከሆነ ሌላ ትርጓሜ አለው። አሮጌ ቤት ከሆነ በጣም ያኔ የጥሩ ዘር፣ የጥሩ ቤተሰብ፣ የትልቅ ሰው ቤት ምናምን ሊሆን ይችላል። ቅርስ ነገር የሆነ የድሮ በቃ ባህሪው ጥሩ የሆነ ሰው፣ ባህሉ የጠበቀ ሰው እንደዛ አይነት ሊሆን ይችላል። አሮጌ ቤት ከሆነ ግን የተጎሳቆለና የተበላሸ መኖር የማይቻልበት ቀይር ሳልሕ የሆነ ቦታ፣ በተለይ እንስሳ ያለበት እንደዚህ እንደዚህ ያለበት አያስፈልግም። ለምሳሌ ቆሻሻ ያለበት፣ በሬዎች የታሰሩበት፣ በጎች የታሰሩበት ወይ ዶሮ እንደዚህ አይነት እንስሳ ያለበት፣ እንደዛ ጎጂ ያልሆኑ የቤት እንስሳዎች ለማዳዎች ከታየ እዛ አካባቢ ቤቱ ላይ ወይ እንደዛ አካባቢ ችግር የለውም። በጣም ጥሩ መናም ነው የሚሆነው። እዚህ ላይ አያስፈራም። ግን የሚያስፈራው አደገኛ የሆኑ ለምሳሌ የሚያስፈራሩ እንስሳዎች እንደዚህ እንደዚህ አይነቶች ካሉ አያስፈልግም። በተለይ እንደ እባብ አይነቶች፣ እንደ ጅብ አይነቶች፣ እንደ የተለያዩ እንደዚህ እንስሳም ሆነ ሰው የሚጎዱ እንስሳዎች ከታየ በህልም ወይ በመናም አያስፈልግም። በሬ ካያችሁ የመጨረሻ ጥሩ ነው። የሚበሉ ፍሩታ ፍሩቶች ካያችሁ ይሄ መናም የመጨረሻ ጥሩ ነው። ይሄ ትዳር ላይ ብትገቡ ጉዳት አይደርስባችሁም። የመጨረሻው መጨረሻውን ያማረ ሊሆን ይችላል። ግን መጥፎ ነገር እያያችሁ አይ ይሄ ሴጣን ነው ያሳየኝ ብላችሁ ደፍራችሁ ገብታችሁ ሞክራለሁ ብትሉ በጣም ብዙ ዋጋ ያስከፍላል። ለምን አላህ አይሆንም ብሏችሁ እናንተ አይ ይሄ እድል ነው ያገኘሁት ሌላ እድል አላህ አይሰጠኝም ብላችሁ በአላህ ተስፋ የምትቆርጡ ከሆነ ያው ፈተና ነው፣ መከራው ይበዛል፣ ዋጋ ያስከፍላል። እና በጣም ትልቅ ዋጋ ነው የሚያስከፍለው። ከራሳችሁም አልፎ ልጅ ልታመጡ ትችላላችሁ፣ ቤተሰብ ሊሆን ይችላል፣ ህይወትም ሊያስከፍል ይችላል። በጣም ከባድ ነው። አላህ ደግሞ ሌላ ይሰጣችኋል። ይሄ ነገር አይሆንም እያላችሁ ግግም ብላችሁ አትሞክሩ። ወይ መልክ አይታችሁ ወይ የሆነ ነገር አይታችሁ ለእናንተ ያልተጻፈውን ነገር ወስዳለሁ ብላችሁ አትሞክሩ። አንድ ሁለተኛ ደግሞ ወይ የሰው ልብስ ስትወስዱ፣ የሰው ልብስ ወስዳችሁ ስትለብሱ፣ ወይ የሰው ልብስ አንስታችሁ አከሌ ለብሶት ነበረ ብላችሁ ስታዩ፣ ዝም ብላችሁ ይሄ አይቼዋለሁ ጥሩ ነው ብላችሁ አግብታችሁት ከሆነ ይሄ የሰው ባል ነው ወይ የሰው ሚስት ናት። በጣም እኛ ጋር ኢትዮጵያ ውስጥ በጣም የሚገርም የሰው ሚስት መቀማት፣ እንደዚህ እንደዚህ አይነት ነገር፣ የሰው ኃጢአት መሸከም የሆነ መጨረሻው ማያምር፣ كما تدين تدان፣ ለራስ የማይመቸንን ነገር ለሌላ ሰውም እያደረግን መልሰን ዋጋ እንከፍላለን። እና ይሄንም አታድርጉ። ያው የሰው ልብስ ለብሳችሁ ካያችሁ፣ ቀይም ሆነ ነጭም ሆነ ጥቁርም ሆነ የሰው ልብስ ለብሳችሁ ካያችሁ የሰው ባል ነው ወይ የሰው ሚስት ናት። ለእናንተ የሚሆን አይደለም፣ የሌላ ሰው ነው። በቃ ይሄ ቅዠት አይደለም፣ ትክክለኛ መናም ነው። በዚህ ላይ ጥንቃቄ ያስፈልጋል። ሌላው ደግሞ ስትሰርቁም ካያችሁ እንደዛው የባሰ ወይ ሌላ አደጋ ነው የሚደርስባችሁ። የተፈጥሮ ያልሆነ የሌላ ሌላ አደጋ ይደርስባችኋል። ያኔ ተፈጥሮ የማይፈቅዳቸው ነገሮች ሊደርስባችሁ ይችላል። እና ጥንቃቄ አድርጉ። ይሄ መልእክት ነው። ይሄ ቅዠት አይደለም፣ ትክክለኛ ማስጠንቀቂያ ነው። ተጠንቀቁ። እሳት ካያችሁ ነገር ነው። ጭስም ካያችሁ እንደዛው በጣም ጥንቃቄ ያስፈልጋችኋል። የተቆረጠ ልብስ፣ የተቀደደ ልብስ፣ ይህን ይህን የምታዩ ከሆነ ይሄ ሁሉ አያስፈልግም። የሰው ልብስ፣ የተሰረቀ ልብስ፣ ጥቁር ልብስ፣ አጭር ልብስ ከሰው ላይ መውሰድ፣ ከሰው ላይ ልብስ አንስታችሁ ስትወስዱ እንደዚህ እንደዚህ የምታዩ ከሆነ ይሄ ለትዳር አይሆንም። ለትዳር የማይሆኑ መናሞች ናቸው እነዚህ። ለትዳር አይደለም ብዙ ዋጋ የሚያስከፍሉ ናቸው። ጥንቃቄ የሚያስፈልጋቸው ናቸው። ጥንቃቄ አድርጉ። ሌላ ጥያቄ ካላችሁ comment ላይ አስቀምጡ። ከየት ሀገር እንደምታዩ ደግሞ comment ላይ አስቀምጡ። Share፣ subscribe አድርጉ ለሌላ ሰው እንዲጠቅም። جزاكم الله خير። ሰላም አለይኩም።